ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው ነጭ ሽንኩርትንና ማርን በባዶ ሆድ በመመገብ የሚገኙ የጤና ጠቀሜታዎች በተመለከተ ነው። አብረን እንቆይ። ሽንኩርት ለሚዘጋጁ ምግቦች ማጣፈጫነት ከመሆን ባለፈ በርካታ የጤና ጠቀሜታ እንዳለው ይነገራል። በሁሉም ማብሰያ ቤቶች አካባቢ የማይጠፋው ይህ አትክልት ለብዙ ነገሮች አስፈላጊና መፍትሄም ነው። ለከፍተኛ የደም ግፊት፣ አላስፈላጊ የስብ ክምችትን ለማስወገድ፣ የልብ ህመምና ተያያዥ ችግሮችን ለመከላከል ያግዛል። ከፍተኛ ትኩሳት፣ ጉንፋንና ኢንፍሉዌንዛ በተዋሲያን አማካኝነት ከሚተላለፍ ተቅማጥ ራስን ለመከላከል፣ የፈንገስ ችግርን ለማስወገድና ብሎም የተባይ ንክሻ የሚመጣን ጉዳት ለመቀነስም ይረዳል። በአጠቃላይም በሽታን ለመከላከልና በሽታ የመከላከል አቅምን ለማሳደግ እጅጉን እንደሚረዳ ባለሙያዎች ይገልጻሉ። ይህን አትክልት በባዶ ሆድ መመገብ መልካም ሲሆን፣ በተለይም ደግሞ ከማር ጋር ቀላቅለው ሲጠቀሙት በርካታ የጤና ትሩፋቶችን ማግኘት ይችላሉ። ለዚህ ደግሞ ብቻውን በመላጥ በጥቂቱ በመቆራረጥ 15 ደቂቃ ያክል አቆይቶ መጠቀም። ከማር ጋር ከሆነ ደግሞ ሁለት ወይም እንደ አስፈላጊነቱ ሶስት ራስ ነጭ ሽንኩርትን መላጥ፣ ከዚያም አንድ የሾርባ ማንኪያ ንጹህ ማር ጋር ቆራርጦ መጨመርና በደንብ አዋህዶ መጠቀም። ይህን ዘወትር ማለዳ በባዶ ሆድ ቢጠቀሙ ከላይ የተዘረዘሩትን የጤና ጠቀሜታዎች ማግኘት ይችላሉ። ምናልባት ስስና በቀላሉ የሚቆጣ ለጉዳት ተጋላጭ የሆነ ቆዳ ካለዎትም ይህን በመጠቀምዎ ከሚከ የጤና እክሎች ራስዎን መጠበቅ ይችላሉ። ከሌሎች ውህዶች ጋር ለመጠቀም ካሰቡ 5 ራስ ነጭ ሽንኩርት፣ ግማሽ ቀይ ሽንኩርት፣ 2 የቀላ ቃሪያ፣ አንድ የሾርባ ማንኪያ የደቀቀ ወይም የተወቀጠ ዝንጅብል እና አንድ ሎሚ ግማሽ ሊትር የሚይዝ መቀላቀያ ጆግ ነገር አጥቦ ማዘጋጀት። ሁሉንም አትክልቶች ለማዋሃድ እንዲመች ማድቀቅ እና መጭመቅ ያስፈልጋል። አዘገጃጀት: ቀይ ሽንኩርቱን ከዚያም ነጭ ሽንኩርትን እና በመቀጠልም ቃሪያውን መጨመር፣ ከዚያም የተዘጋጀውን ዝንጅብል መጨመር እና ሎሚውን በጥንቃቄ ጨምቆ መቀላቀልና በደንብ መዋሃድ። በደንብ ሲዋሃድ እና ሲቀላቀልም ጆጉን ከድኖ ቀዝቀዝ ያለ ቦታ ማስቀመጥ እና ማለዳ እንደ አስፈላጊነቱ መጠቀም። ይህን ውህድ በባዶ ሆድ መጠጣት የጉሮሮ ህመምን፣ በመጥፎ ሽታ የሚከሰት የአፍንጫ መዘጋትን፣ ጉንፋንና ደረቅ ሳልን ያክማል። ከዚህ ባለፈም በማንኛውም ሁኔታ ሊከሰት የሚችልን ድንገተኛ ህመምና ወረርሽኝ መከላከልም ያስችልዎታል። ለመላው ሰውነት ጤንነትና በሽታ የመከላከል አቅምን ማሳደግም ጠቀሜታው ነውና በተመቸዎት መልኩ ነጭ ሽንኩርቱን ብቻውን አሊያም ከንጹህ ማር ጋር በመቀላቀል ወይም ደግሞ ከተዘረዘሩት አትክልቶች ጋር ቀላቅለው በመጠቀም ጤንነትዎን ይጠብቁ። ይህን የጤና ትሩፋቱን ለማግኘት ታዲያ ተከታይ 7 ቀናት በባዶ ሆድ በተባለው መልኩ ይጠቀሙት እና ውጤቱን ይመልከቱ። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። Subscribe፣ share እና like በማድረግ ድጋፋችሁ አይለየን። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ።